ወደ ሌሎች ዜናዎቻችን ሳልፍ፣ በውስጣዊ ጉዳያችን የምንወስነው እኛው ራሳችን እንጂ ሌላው ሀገር ሊሆን አይገባም ተባለ። ይህ የተባለው ድምጻችን ለነጻነታችን በሚል መሪ ቃል በአዲስ አበባ ስቴዲየም ልዩ የድጋፍ ሰልፍ በተካሄደበት ወቅት ነው። ሰልፉ የሴቶችና ሕጻናትና ወጣቶች ሚኒስቴር የከተማ አስተዳደሩን ጨምሮ ከሌሎች የባለድርሻ አካላት ጋር ያዘጋጀው ሲሆን፣ በድጋፍ ሰልፉም በርካታ ድጋፍ ሰጪ ግለሰቦች ተገኝተውበታል። ሰልፉ የተካሄደው በዋናነት በሀገራችን ውስጣዊ ጉዳይ ላይ የውጭ ኃይሎች ጣልቃ ገብነትን ለማውገዝና ወጣቶች ለሚደርስብን ጫና ድምጻቸውን የሚያሰሙበት የንቅናቄ መድረክ በማዘጋጀት ለዓለም ይፋ ለማድረግ መሆኑ ተገልጿል። የአዲስ አበባ የበጎ ፍቃድ ወጣቶች አስተባባሪ አቶ አብርሃም ታደሰ እንደተናገሩት፣ በውስጣዊ ጉዳያችን የምንወስነው እኛው ራሳችን እንጂ ሌላው ሀገር አይደለም ብለዋል።
በውስጣዊ ጉዳያችን ባለቤቶችና ወሳኞች እኛ ኢትዮጵያውያን እንጂ ሌላ ውጭ ኃይል ሊሆን አይችልም፣ እድሉም አይሰጠውም። ወጣቶች ጥያቄ ሉዓላዊነትን አክብሩልን፣ ከድህነት የመውጣት ጥረታችንን አታደናቅፉብን የሚል በመሆኑ ሁሉም ኃይሎች የወጣቶችን ጥያቄ ሊያከብሩ ይገባል።
ወይዘሮ አዳነች አቤቤም አንንበረከክም ካሉ በኋላ የውጭ ሀገራት በውስጣዊ ጉዳያችን በመግባት የሚያደርጉትን ተግባር ቆም ብለው እንዲያስተካክሉ ተናግረዋል።
አንንበረከክም። የዚህን ኃይል የጥፋት ጉዞና ተግባር በቅጡ ሳይረዱ በውስጣዊ ጉዳያችን ጭምር በመግባት የሚያስቀምጡት ቅድመ ሁኔታና የጉዞ ማዕቀብ በፍጹም ተቀባይነት የሌለው ብቻ ሳይሆን ቆም ብለው በማስተዋል ሊያርሙትና ሊያስተካክሉት የሚገባ ጉዳይ ነው።
በሰልፉም ላይ በርካታ መፈክሮች የታዩ ሲሆን፣ ለአብነት ያህልም እጃችሁን አንሱልን፣ ኢትዮጵያ ሞግዚት አያስፈልጋትም፣ አሜሪካ የተሳሳተ አቋሟን እንደገና እንድታጤን እንጠይቃለን፣ እኛ ወጣቶች በሀገራችን ጉዳይ አንደራደርም የሚሉት ይገኙበታል። በቦታው ተገኝተው የተሰማቸውንና ስለ ውጭ ሀገራት ጣልቃ ገብነት ተጽዕኖ ያነጋገርናቸው የሰልፉ ተሳታፊዎችም ጥላሁን አቀንዳና ፋሲካ እያሌው በሀገራችን እንደማንደራደር በጋራ ማሳየት አለብን ብለዋል።
ይህ ፕሮግራም እንደተዘጋጀ የሰማሁት ከወጣቶች ያው ማታ በሚዲያ ነው እና እንደ ማንኛውም ኢትዮጵያዊ ለሀገሬ ሀሳቤና ፍቅሬ ለመግለጽ እዚህ ቦታ ላይ ተገኝቻለሁ እና ወሳኙ ጉዳይ በሀገራችን ነጻነትና ሉዓላዊነት ላይ ድርድር አናቅምና እጃቸውን ከኢትዮጵያ ላይ አንሱልን የሚለው መሪ ቃሉና የነጻነት ፋና ወጊነታችንን የሚጋፋ ሀሳብ ሲመጣ ደግሞ እንደ ማንኛውም ኢትዮጵያዊ ስሜቴ ለመግለጽ ነው እዚህ ቦታ ላይ የተገኘሁት።
ይገባኛል፣ ያገለግለኛል ያለውን ይምረጥ እንጂ ከዛ ውጪ የኔ ጥሩ ነው፣ የኔን ለምን አልመረጥክም፣ የኔ ተደጋፊ ለምን አልሆንክም ብለን የሰው መብት ከራሳችን።